ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። HR 6600 እና S 3199 ረቂቅ ሕጎች ከጸደቁ ኢትዮጵያን ከዓለም የፋይናንስ ስርዓት የሚያስወጡና በሉዓላዊነቷ ላይ ጫና የሚያሳድሩ በመሆኑ ሁሉም በጋራ ተቃውሞውን ሊያሰማ ይገባል። በአሜሪካ የፑሽ ስታርት ሚዲያ ጋዜጠኛና የመብት ተሟጋች ቤቲ ተከስተ ረቂቅ ሕጎቹ አሜሪካ ዓለም አቀፍ የፋይናንስ ተቋማትን በማስተባበር ለኢትዮጵያ እርዳታና ድጋፍ እንዳያደርጉ ተጽዕኖ የሚያሳድሩ መሆናቸውንም ገልጻለች። በሕገወጥ ንግድ ተሰማርተው በተገኙ ከ33 ሺህ በላይ ነጋዴዎች ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ ገለጸ። የዓለም ባንክ በኢትዮጵያ ግጭት ያስከተለውን ችግር ለመቋቋም የሚያግዝ የ300 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ በዓለም አቀፍ ልማት ማህበሩ በኩል የሚያደርገው ይህ ድጋፍ በአገሪቱ በግጭት የተጎዱ ማህበረሰቦችን ለማቋቋም ይውላል ተብሏል። ጀርመን ለኢትዮጵያ የግል ዘርፍ እድገት የ25 ሚሊዮን ዩሮ ፕሮጀክት ይፋ አድርጋለች። ለ4 ዓመታት እንደሚቆይ የተገለጸው ፕሮጀክቱ ከሚያዝያ ወር ጀምሮ ተግባራዊ የሚሆን ሲሆን አዲስ አበባን ጨምሮ በተለያዩ ክልሎች ተግባር ላይ እንደሚውል ተጠቅሷል። በመጨረሻም በአዲስ አበባ ዩኒቨርሲቲ የእጽዋት ሳይንስና የብዝሃ ሕይወት ተመራማሪው ፕሮፌሰር ሰብስቤ ደምሰው ተፈጥሮ ሳይንስ እድገት ከፍተኛ አስተዋጽኦ ላደረጉ ተመራማሪዎች የሚሰጠውን የ2022 የሊኒያን ሜዳል ተሸላሚ ሆነዋል። የሊኒያን ሜዳል የተሸለሙት በእጽዋት ሳይንስ ወይም ቦታኒ ዘርፍ ነው። ከኢቢሲ ዕለታዊ አበይት ዜናዎች ጋር አብራችሁ ስለቆያችሁ እናመሰግናለን።